ሰላም የአቢሲኒያ ሰዎች፣ እንደምን አላችሁ? ዛሬ በአቢሲኒያ ራስን ማበልጸግን የተመለከቱ ረቂቅ ሀሳቦችን በትኩረት እንዳስሳለን። ራስን ማበልጸግ ሲነሳ ሁለት መሰረታዊ ሀሳቦች አብረው ይነሳሉ። የመጀመሪያው ራሳችንን ማበልጸግ የምንችለው በምንድን ነው የሚለው ሲሆን፣ ሁለተኛው ደግሞ ራሳችንንስ ማበልጸግ የምንችለው እንዴት ነው የሚል የ process ጥያቄ ነው። ከመጀመሪያው ጥያቄ ስንነሳ ራሳችንን ማበልጸግ የምንችለው በምንድን ነው? እንግዲህ የሰው ልጅ ከተፈጠረበት ጊዜ አንስቶ እስካሁን ያለውን ርቀት በወፍ በረር ብንመለከተው በርካታ ቴክኖሎጂዎች፣ የሐሳብ ውጤቶች፣ የፍለጋ ውጤቶች እውን ሆነዋል። ግን አስገራሚው ነገር አሁን በጣም የምትደነቁበት የትኛውም ቴክኖሎጂ ትናንት አልነበረም። ትናንት የነበረው ደግሞ ከትናንት ወዲያ አልነበረም። ያኔ የነበረው ደግሞ ከዛ በፊት አልነበረም። ሁሉም ነገር በሰው ልጅ የሂደትና የጉዞ ታሪክ ውስጥ የተፈጠረ ነው። ግን ራስን ለማበልጸግ የሚረዱ መሰረታዊ ሐሳቦች ከዚህ በተለየ ሰው ሰው ከሆነበት ከመፈጠሩ ቀን ጀምሮ ያለማቋረጥ እስካሁን ድረስ የዘለቁ ናቸው። እነዚህ ነገሮች ምንድን ናቸው? ሐሳብ፣ ዕውቀት፣ ፍለጋ፣ ጥያቄ፣ እምነት፣ አመለካከት፣ ጥበብ፣ ከዚህ ጋር የተያያዙ ነገሮች በሙሉ ሰው ሰው ሲሆን ከጀመረበት ቀን ጀምሮ ያለማቋረጥ እስካሁን ድረስ የዘለቁ ነገሮች ናቸው። መቼም ቢሆን መቼም የሆነ ፈላስፋ መጥቶ እውቀትን አልፈጠረም። የሆነ ጠቢባን መጥቶ ማሰብን አልሰጠንም። የሆነ ሰው መጥቶ እይታን አልፈቀደልንም። ስንፈጠር ሰው ስንሆን አብረው የመጡ ፓኬጆች ናቸው። እርግጥ ነው በዘመናት መካከል ትናንት የምናስበውና ዛሬ የምናስበው ሊለያይ ይችላል። ይሄ ተፈጥሯዊ ነው። ግን ማሰብ የሚባለው ፓኬጅ በራሱ ትናንት ነበረ፣ ዛሬ አለ፣ ነገም ይኖራል። ማወቅም እንደዛው፣ መጠየቅም እንደዛው፣ ፍለጋም እንደዛው። ስለዚህ ሰው ራሱን ማበልጸግ ካሰበ ሊሰራ የሚገባው አሁን በሚያየው ቁሳዊ ዓለም ላይ ሳይሆን ይህንን ቁሳዊ ዓለም ካለመሆን ወደ መሆን እንዲመጣ ያደረገ ከተፈጥሯችን ጋር ከጀመሩ ከነዚህ መሰረታዊ ቁልፎች ላይ ነው። እነዚህ ከህይወታችን መነሳት ጋር የተነሱ ነገሮች ደግሞ መሰረታዊ ናቸው ብለን ካመን እንዴት እንደሚሰሩ ማወቅ ሌላኛው ጥያቄ ነው። ሐሳብ ማሰብ ብቻ አይደለም ጠቃሚው፣ ማሰብ እንዴት እንደሚሰራ ማወቅ ነው። ማወቅ ብቻ አይደለም ዋናው ነገር፣ እውቀታችሁ በምን መንገድ ቢሄድና የት ጋ ሲደርስ ምን እንደሚሰጥ መገንዘብ ዋና ነገር ነው። አልሚ ምግብ የምታስታውሱ ከሆነ ለህፃናት የሚሰጥ ምግብ ላይ በርካታ component ነው የሚቀላቀልበት። ጭራሽ በትክክለኛው የምግብ ስርዓት ውስጥ የማናስባቸው ምግቦች ሳይቀር ተቀላቅለው እናገኛለን። ልክ እንደዚህ ሁሉ ራስን ማበልጸግም እኛን የማይመስል ሐሳብ ማሰብ፣ እኛን የማይመስል እውቀት ማወቅ፣ እኛን የማይመስል ጥበብን መጠበብ፣ እኛን የማይመስሉ የትኛዎቹንም ነገሮች ወደኛ እንዲመጡ ከመፍቀድ ይጀምራል። አንተ ወይም አንቺ ወይም እኔ ራሳችንን ገድበን በሆነ bunker ውስጥ አስቀምጠን እኛ ብቻ የምናውቃትን የኛ ብቻ ብለን የምናስባትን ነገር ይዘን ራስን ማበልጸግ አይቻልም። የሚቻለው ግን ከኛ ውጭ ያለ የትኛውንም እውቀት እንስማው፣ እንወቀው፣ በፍለጋው ውስጥ እንጠመድ፣ ሐሳብም ቢሆን እንደዛው እንከተለውና ወደኛ መንገድ መቀየር የምንችልበትን የህይወት ክህሎት እናዳብር ነው እንጂ እኔ የኔን ከወሰድኩ፣ አንተ የአንተን ከወሰድክ፣ ያኛው ደግሞ የራሱን ከወሰደ ህይወት ከየትኛው angle ሌላኛውን angle አምጥታ የሙሉነት ተፈጥሮን ላንተ መስጠት ትችላለች ነው ጥያቄው። ከዚህ ጋር ተያይዞ ማወቅ ያለብን ለምንድን ነው ራስን ማበልጸግ የሚያስፈልገን? ሁለት አሁንም ሌሎች መሰረታዊ ውዝግቦች ላነሳ ነው። አንደኛው የህይወት ግብ አለን። ሁለተኛው ደግሞ personal የሆነ ግብ አለን። እኔ የኔ የሆነ ግብ አለኝ፣ አንተ ያንተ የሆነ ግብ አለህ፣ አንቺ ያንቺ የሆነ ግብ አለሽ። ይሄ ጤናማ ነው። የህይወት ግብን ሳይሰራ አንድ ሰው ግላዊ ግቡን ብቻ የሚሰራለትን የህይወት ማበልጸግ ውስጥ ቢገባ ውጤታማ መሆን አይችልም። ሁለቱ ነገር ተለያይተው መሄድ አይችሉም። ምንም ነገር ልትፈጥሩ ትችላላችሁ። እኔ ገንዘብን ልፈጥር እችላለሁ። እኔ እውቀትን ልፈጥር እችላለሁ። እኔ ሐሳብን ልፈጥር እችላለሁ። ግን ህይወትን አልፈጠርኩም። ህይወትን የሰጠኝ ሌላ አካል አለ። እኔ የህይወቴ ባለቤት አይደለሁም። ህይወትን ያስገኘ ሌላ የእኔ ማንነት፣ እኔ የመጣሁበት የፍጥረት ዓለም አለ። ያ የፍጥረት ዓለም የሚሰራበት ግብ የህይወት ግብ ይባላል። አሁን እነዚህ ግቦች ላይ ስንመጣ ምን ምን አይነት ብልጽግና ይመጣል? መንፈሳዊ ብልጽግና ይከተላል።
የነፍስ ብልጽግና ይከተላል። አያችሁ አይደለ? የዘላለማዊነት ብልጽግና ይከተላል። ሰው የመሆን ብልጽግና ይከተላል። እነዚህ አይነቶቹ ብልጽግና ተያይዘው የሚሰሩት ደግሞ ትልቁ የሰውነታችሁን አቅም እንዲሰራ ወደ ማድረግ ነው። መንፈሳዊ ብልጽግና ሳይኖረው ሰው decency ሊኖረው አይችልም። መረጋጋት አይችልም። ህይወት ምን እንደሆነች ማየት አይችልም። የተሰጡትን እነዚህ ማወቅ፣ መጠየቅ፣ ማሰብ የሚባሉትን ነገር በትክክል አሰርቶ ምንና ማን እንደሆነ መረዳት አይችልም። ምክንያቱም ህይወት አንዱ ውቅያኖስ ናት ብለን ብናስብ መንፈሳዊነት የቆምንበት ጀልባ ነው። በጀልባው ላይ የሚደርስ አደጋ ሁሉ አጠቃላይ በቆምንበት እውነት ላይ የሚደርስ አደጋ ነው። ሀብትህን ብታበለጽገው፣ ትምህርትህን ብታበለጽግ፣ እሳቤህን ብታበለጽግ፣ ቀጥሎ መንፈሳዊ አቅም ያልበለጸገ ከሆነ በምን አንጻር ያንተ እውነቶችና ያንተ መረዳቶች ቅኝታቸው ሊስተካከል ይችላል? ለዛም እኮ ነው ብዙ ሰዎች ገንዘብ እያላቸው ድሃ ናቸው፣ እያወቁ አላወቁም፣ በህይወት ውስጥ በርትተው እየሮጡ ነው ብለን ስናስብ ጭራሽ ከነሱ የማይጠበቅ የሆነ የወረደ ተግባር ውስጥ እናገኛቸዋለን። አለመበልጸግ የሚባለውም ይሄው ነው። በነፍሳችሁ ውስጥ ላይ ያለ ብልጽግና እውን ካልሆነ የህይወት ግብ ጋር መድረስ አትችሉም። ነፍሳችሁ ውስጥ ላይ ያለው የፍቃድ፣ የእውቀት፣ የስሜት ተገዥነትን ጥንቅቅ አድርጋችሁ አውቃችሁት የሚሰራበት system ጋር ተቀራርባችሁ መስራት ካልቻላችሁ ፍቃዱ የተበላሸ ሰው በህይወቱ ውስጥ ላይ ያለው ማዘዣ ጣቢያው የተበላሸ ሰው ነው። ማዘዣ ጣቢያው የተበላሸ ሰው ደግሞ የሚያውቀው እውቀት መሰረቱ ስለተበላሸ የተሳሳተ እውቀት ነው። የተሳሳተ እውቀት ያለው ሰው ደግሞ የተሳሳተ ስሜት መፈልፈያ ማሽን ነው። የህይወት ግባችን ከተስተካከለ በኋላ ቀጥሎ የሚመጣው መቼም personal goal አለ። እኔ የግል ግብ አለኝ፣ ብደርስበት ብዬ የማስበው የምተጋበት አንድ ጉዳይ አለ። ይህን ጉዳይ ስታስቡ የሆነ የምታስቡት ነገር በአእምሯችሁ ውስጥ አለ ያስቀመጣችሁት። ያንን ምስል ያዙና አንድ ነገር አስቡ። ያ ነገር ካለመገለጥ ዓለም ወደ መገለጥ ዓለም እስኪመጣ ድረስ የሚፈልገው ነገር ምንድን ነው ነው ጥያቄው። የሚፈልገውን ነገር በትኩረትና በትክክል እስካልሰጣችሁ ድረስ ካለመገለጥ ዓለም ወደ መገለጥ ዓለም መጥቶ እናንተን ሊጠቅማችሁ አይችልም። የትኛውም ነገር በትክክል በእናንተ ህይወት ውስጥ ላይ መስራት የሚችለው በመጀመሪያ ለሱ የሚያስፈልገውን ትክክለኛ ነገር ስትሰጡት ነው። ህይወት የሚጀምረው ከመቀበል ሳይሆን ከመስጠት ነው። በራሳችሁም ዓለም ላይ ቢሆን ለራሳችሁ ህይወት ያልሰጣችሁትን ነገር ከራሳችሁ ህይወት መቀበል አትችሉም። ይሄ አጠቃላይ universe ኡ የሚመራበት ህግጋት ነው። በትክክል ያስቀመጣችሁት ግብ የእናንተ ከሆነ፣ በህይወታችሁ priority የምትሰጡት ጉዳይ ከሆነ፣ መውደዳችሁን፣ ስሜታችሁን፣ ሐሳባችሁን፣ መንፈሳችሁን የተቆጣጠረ ከሆነ የምታደርጉበት energy የግድ ሳይሆን በፍቅርና በመፈለግ ላይ የተመሰረተ ነው። ሰው ደግሞ ትልቁን አቅሙን invest ማድረግ የሚችለው ሲወደውና ሲያምነው የሰራው ነገር ላይ ብቻ ነው። አሁን ምንም ጥበብ አትፈልጉ፣ ምንም ዘዴም አትከተሉ። ዋናው ነገር የሰራችሁት personal ብላችሁ ያስቀመጣችሁ ግብ ሰው ከሆናችሁበት መንፈሳዊ ግብ ጋር አይጣረስም ወይ? ከነፍሳችሁ ግብ ጋር አይጣረስም ወይ? አጠቃላይ እናንተ ከቆማችሁበት የህይወት መሰረት ጋር አይጣረስም ወይ? እንደዛ ከሆነ እሱን ሳታደርጉ መዋልም ማደርም አትችሉም። እሱን ማድረግና አለማድረግ የህይወት ጉዳይ እንጂ የምርጫ ጉዳይ አይደለም ለእናንተ። ከዛ ቀጥላችሁ ነገሮችን ያለምንም ጣልቃ ገብነትና ያለምንም አስገዳጅነት ማድረግ ትችላላችሁ። የምታደርጓቸው እንቅስቃሴዎች ደግሞ ከዛሬ ነገ አንድ step እየጨመሩ በሄደ ቁጥር በራሱ መበልጸግ የሚባለውን ፓኬጅ በእናንተ ውስጥ እየፈጠሩ የመምጣት እድላቸው ሰፊ ነው። ራስን ማበልጸግ ይህንን ያህል አስፈላጊ ከሆነ ብዙዎቻችን ግን የምንሸወደው ራስን የማበልጸግ ውሳኔ የለንም። Of course ፍላጎቱ አለን። ማንም ሰው ዛሬን ከነገ የተሻለ ማድረግ፣ ራሱን በተሻለ ከፍታ ላይ የመግለጥ የሆነ ፍላጎት አለው። ጤናማ ሰው ካልሆነ በቀር እነዚህ ፍላጎቶች መሰረታዊ ፍላጎት ሆነው በማንም ሰው ውስጥ አሉ። በጣም የተለየው ነገር ግን የመበልጸግ ውሳኔ ውስጥ ላይ የሚያስገባን ምንድን ነው ካላችሁኝ የህይወታችን አቅጣጫ ማወቅ ነው የመጀመሪያው። ህይወትህን ወዴት እንደሚሄድና እንዴት እንደሚሰራ የማያውቅ ሰው ራሱን ማበልጸግ አያስፈልገውም። ይህንን ለማስረዳት በጣም አንድ ጥሩ ምሳሌ ልንገራችሁ። አንድ የመከላከያ ክፍል የሆነ ተልእኮ ከተሰጠው የተሰጠው ተልእኮ ዝርዝር ሐሳብ ከተቀበለ በኋላ በቀጥታ ወደ ስልጠና ውስጥ ይገባል። ራሱን ያሰለጥናል፣ ራሱን ያበለጽጋል፣ ራሱን ያበቃል። የሚያበቃውና የሚያሰለጥነው ግን ከምን አንጻር ነው? ከተሰጠው ተልእኮ አንጻር። ስልጠናው ምንን ይመስላል? የተሰጠውን mission ይመስላል።
ምን አይነት ተግዳሮቶች፣ ምን አይነት እንቅፋቶችን አልፎ የተሰጠውን ግብ መምታት እንዳለበት ሲያስብ የሚወልዳቸው የህይወት እንቅስቃሴዎችና ትግበራዎች ራስን የማበልጸግ መስመሮቹ ነው ይገለጣሉ። ምንም እንደሚያደርግ አቅጣጫ ያልተሰጠው አንድ ወታደር ግን ምንም ማድረግ አይችልም። ጠዋት ስፖርት ሊሰራ ይችላል። የተለያዩ ወታደራዊ የሚመስሉ እንቅስቃሴዎችን ሊያደርግ ይችላል። እነዛ የሚያደርጋቸው ነገሮች በሙሉ ግን የሚተገበሩበት የህይወት አቅጣጫ ስለሌለ፣ ውስን ዓላማ ስለሌላቸው የባከኑ ናቸው። ጡንቻው ሊፈረጥም ይችላል። ወታደራዊ እሳቤው እየቀለጠፈና እየጨመረ ሊሄድ ይችላል። እምነቱ ከፍ እያለ ሊሄድ ይችላል። ግን ደግሞ ከሆነ mission አንጻር ስላልሰለጠነና ስላልተመራ የሆነ አይነት ችግር ቢያጋጥመው ችግሮችን ገብቶ እንዴት መፍታት እንዳለበትና በዛ ማዕበል ውስጥ አልፎ ማስገኘት ያለበትን ውጤት እንዴት እንደሚያስገኝ ከሱ የአስተሳሰብና የድርጊት ዓለም ሩቅ ነው። ራስን ማበልጸግ ማለት ይሄው ነው። ስለ ሁሉም ነገር ማወቅ አይደለም። አንዳንድ ሰዎች አሉ ብዙ ነገር የሚያውቁ፣ ሳይንስ ያውቃሉ፣ ፍልስፍና ያውቃሉ፣ ጥበብ ያውቃሉ፣ ስለ ሃይማኖት ያውቃሉ፣ ብዙ ነገሮችን ያውቃሉ። ግን ያወቋቸውን ነገሮች በሙሉ የሚጠቀሙበት የተሰጣቸው የህይወት አቅጣጫ ተልእኮ የለም። ከራሳችሁ ለራሳችሁ የምትሰጡት የህይወት ተልእኮ ሊኖር ይገባል። የህይወት አቅጣጫ ሊኖር ይገባል። ያንን define ስታደርጉ ለዛ አቅጣጫ የሚመጥን ዝግጅትና እሳቤ ከእናንተ ውስጥ መፍለቅ ይጀምራል። ያኔ ለምንም ነገር ዝግጁ ናችሁ። ዝግጁነታችሁ ደግሞ የሚመጥነው የተሰጣችሁን ተልእኮ ነው። አሁን ነገ መድረስ እናስባለን ብላችሁ የተነሳችሁበት መንገድ የሚጠይቀው ብዙ ማይል የሆነ የሐሳብ የእውቀት ርቀት አለ። ያንን ነገር የሚመጥን ለዛ ነገር ተገቢ የሆነ እይታ ከእናንተ ውስጥ በምን ያህል ርቀት እየፈለቀ ነው? ይሄ መሰረታዊ ጥያቄ ነው። በእነዚህ ጥያቄዎች ውስጥ ላይ ያለውን የእናንተን አቅምና ድርጊቱ የሚፈልገውን አቅም ማወዳደር፣ በሁለቱ መካከል ያለውን ርቀት ለመድፈን የምታደርጉት ጉዞ ራስን ማበልጸግ ይባላል። የዚህ ርቀት መደፈን ነው፣ የዚህ ርቀት መሞላት ነው እናንተ በህይወታችሁ የምትፈልጉትን ጉዳይ ሊሰጣችሁና ሊያቀርብላችሁ የሚችለው። ግን ደግሞ በልበ ሙሉነት፣ በስሜት ተነሳሽነት፣ እውነትን መሰረት ያላደረገ ሐሳባዊነት ላይ ብቻ የተመሰረተ አንድ ትልቅ የሆነ picture አስቀምጣችሁ የእናንተ ብቃትና ሐሳብ ውስጥ ስትገቡ ያንን የሚያክል ጥልቀት ከሌላችሁ እመኑኝ ያሰባችሁት ሐሳብ ይሄ temporary የሆነ gratification ሊሰጣችሁ ይችላል እንጂ በዘላቂነት የእናንተን ስሜት፣ የእናንተን ሐሳብ፣ የእናንተን እውነት የሚቀይር ውጤት ማምጣት አይችልም። ራስን ማበልጸግ እንዲህ ነው። መነሻው ከፍጥረታችን መነሻ ከሆኑ ነገሮች ጋር ይነሳል። እነዚህ ነገሮች ደግሞ የሚጠቀመው በማዋሃድ የራስን ብቻ ሳይሆን ከኛ ውጭ ያለ የትኛውንም ነገር በመሰብሰብና compile በማድረግ ወደሚጠቅም የራሳችን ማንነት በመስራት ይከተልና የህይወትንና የግል ግብን መሰረት አድርጎ በአቅጣጫና ደግሞ በአቅምና በግብ መካከል ያለውን ልዩነት እያሰመረ መረቡን ይጥላል። በዚህ መሰረት የተመሰረተ ራስን የማበልጸግ ሂደት የምትፈልጉትን ውጤት ይሰጣል። የምትፈልጉበት ደረጃ ላይ መድረስ ትችላላችሁ። ከግባችሁ ተጠቅማችሁ በግባችሁ ዓለም ሌሎችንም መጥቀም ትችላላችሁ። ቀጣይ ምን እንደሚሆን ያለ ጥርጥር ታውቃላችሁ። አፍሪካና አፍሪካዊነት ያሸንፋል።